ጋር የእግዚአብሔርን ቃል አብረን እንካፈላለን። ስለነበረን የአምልኮ የጸሎት መንፈስ እግዚአብሔር ይመስገን። መጽሐፍ ቅዱሶቻችንን ዮሐንስ መልእክት ምዕራፍ 2 ላይ ከቁጥር 15 ጀምሮ እናወጣና እናነባለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለምም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ለዘላለም ይኖራል። እሺ፣ የዚህ መጽሐፍ ጸሐፊ ዮሐንስ የምናውቀው ደቀ መዝሙሩ ነው። ያ የኢየሱስ ክርስቶስ የመጀመሪያ ደቀ መዝሙር ከሚባሉት ውስጥ የነበረ፣ ልጅነቱን ወጣትነቱን ለእግዚአብሔር የሰጠ ነው። ሲጠራ በጣም እንደኔ teenage አይደለም፣ ግን በጣም በልጅነቱ እግዚአብሔርን ማገልገል የጀመረ፣ then ደግሞ እግዚአብሔር እስከ እርጅናው ድረስ እስከ መጨረሻው ጊዜ ደግሞ አብሮት ያለ ደቀ መዝሙር ነው። ለእኛም ምሳሌ የሆነ፣ እኛ እግዚአብሔርን ወይ ኢየሱስ ክርስቶስን በለመድነው ወይ ሳይሆን በተለየ መንገድ ክርስቶስን ያወቀው ሰው ነው። Physically ከደረቱ ከመጠጋት ባለፈም ደግሞ በመንፈስ ምንም በሌለበት በፍጥሞ ደሴት እንኳን ሆኖ የእግዚአብሔር መንፈስ ውስጥ መቆየት የሚችል አይነት experience ያለው ሰው ነው። እግዚአብሔር ደግሞ በየቀኑ እየመጣ ላያበረታው ይችላል። በነቢያቶቹ፣ እዚህ ነቢያት ካሉ በየቀኑ እየተገኘ አይናገረው ይሆናል። በእስራት ሆኖ በሞት አፋፍ ላይ ሆኖ እግዚአብሔር መጥቶ የልቡን መሻት ሳይሆን የእግዚአብሔር የራሱን ፈቃድ ነግሮት ደግሞ ይሄዳል። ራእይን አሳይቶት ደግሞ ይሄዳል የሚሄድበትን መንግስት። ይሄ ሰው ነው እንግዲህ ዮሐንስ መልእክትን የጻፈልን። አሁን ያነበብነው ክፍል አለ፣ ዓለምን ወይም በዓለም አትውደዱ እያለ የሚያወራው። በአዲሱ መደበኛ ትርጉም ከያዛችሁ ይሄኛውን ክፍል ዓለምን አትውደዱ የሚል ርዕስ የሚሰጠው ይመስለኛል አይደለ? ዓለምን አትውደዱ የሚል፣ እኔ ዓለምና በዓለም ያለው የሚል መግቢያ የሚሆነውን ከራሱ ከቁጥር 15 ላይ ያለውን ሀሳብ ይዤ ነው ማወራችሁ። ዓለምና በዓለም ያለውን። የዮሐንስ intention ይሄንን መጻፍ አይደለም ወይም ይሄን elaborate ማድረግ አይደለም አይደለ? ሲጀምርልን መልእክቱን እንደምናየው ስለ ሕይወት ቃል በመጀመሪያ የሰማነውን፣ ያየነውን፣ የዳሰስነውን ይህንንም እንመሰክርላችኋለን ብሎ ስለ ክርስቶስ ነው ሊያወራ የጀመረው። ከዛ ደግሞ ከምዕራፍ 2 ላይ ከገባ በኋላ ልጆች፣ ወዳጆች፣ ጎበዞች እንደዚህ አታድርጉ፣ እንደዚህ አድርጉ፣ እንደዚህ አታድርጉ፣ እንደዚህ እያለ መጥቶ ነው ቁጥር 15 ላይ ዓለምን ወይም በዓለም ያለውን አትውደዱ እያለ ይናገራል። በዓለም ያለውን ወይም ዓለምን አትውደዱ ብሎ የሚያስቀምጥባቸው ሁለት basic የሆኑ reason ኦቹን እዚሁ ሁለቱ ሶስቱ ቁጥሮች ውስጥ እናገኛቸዋለን። ዓለም ብሎ ሲጠራው እየተጠቀመው ያለው ኮስሞስ የሚለውን ቃል ዘፍጥረት ላይም ብንሄድ የምናገኘውን ቃል ነው አይደለም? እግዚአብሔር ሰማይና ምድርን ሲፈጥር ይሄ ኮስሞስ ብንተነትነው ብናብራራው ordered የሆነ arrange የተደረገ physical body ውን ነው ወይም system ኡን ነው፣ ወይም ሰማይና ምድርን ከዘረጋ በኋላ ያልተናወጠውን ያልተበላሸውን እግዚአብሔር አይቶ መልካም የሆነውን አይደለ ፈጥሮ አበጅቶ ይሄ መልካም ነው እያለ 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 ያለውን እሱን ኮስሞስ የሚለውን ቃል ነው እዚህ ጋር አምጥቶ ይሄንን አትውደዱ ያለው። Why not? እግዚአብሔር አይደለ እንዴ የሰራው አይደለ? እግዚአብሔር አይደለ እንዴ ያበጀው? የእግዚአብሔር ፍጥረት አይደለ እንዴ? Yeah, like ይመጣል፣ explain ያደርግልናል ለምን እንደሆነ እያለ ያለው። Literally እዛ ጋ ያለው የመጀመሪያውን ኮስሞስ ጋር አይደለም ችግሩ ያለው፣ system ኡ የሆነ ቦታ ጋር fail አድርጓል ነው እያለን ያለው ዮሐንስ። System ኡ የሆነ ቦታ ጋር ስለተበላሸ አሁን ያንን desire ያንን ምኞት አይደለ ተከትለን ብንሄድ፣ ያንን መሻቱን ይዘን ብንሄድ የሆነ ነገር ሊፈጠር ይችላል ነው እያለን ያለው። So እንገባበታል። ለምንድን ነው ዓለምን ወይም በዓለም ያለውን አትውደድ ያልከን ስንለው እዚሁ ቁጥር ላይ ሲናገር ምን ይላል? ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም አለ። ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም። እግዚአብሔር ሰማይና ምድርን በፈጠረበት ዘፍጥረት 1 ላይ ያለው ያ ordered የሆነው ነገር ሲበላሽ፣ በፍጥረቱ ሲጠፋ የጠፋው ጥፋት ጋር የሆነ ሔዋን ወይም አዳምና ሔዋን የተሳሳቱትን ስህተት በደንብ በአዲስ ኪዳን መጽሐፍ አምጥቶ ያብራራልናል። ወይም ደግሞ አዲስ ኪዳን ላይ ቆመን ይህን ቃል ስናየው እውነትም ብሉይ ኪዳን ላይ ሄደው የጠፉትን ጥፋቶች ስናያቸው ከነዚህ ውጪ የሆነ አይደለም። የመውደቃቸው ምክንያት ምንድን ናቸው ብለን እነሱን እናያቸው። ሶስት ነገሮች ይጠቅስልናል አይደለም? በዓለሙ ያለውን ሁሉ እርሱም የስጋ ምኞትን፣ የዓይን አምሮትና ስለ ገንዘብ መመካት ይለዋል። በመደበኛው ትርጉሙ ባነብላችሁ ምክንያቱም በዓለም ያለው ሁሉ ይላል ቁጥር 16 የስጋ ምኞት፣ የዓይን አምሮትና የኑሮ ትምክህት ከዓለም እንጂ ይላል። እዚህ መጽሐፍ ቅዱሳችን ላይ ምኞት እያለ የሚጠቅሰው ቃልን እንግሊዝኛው ላይ ሄዳችሁ ብታነቡት desire በሚለው ነው እንዲ ያለው አይደለም አይደለ? Lust በሚለው ነው። So ይሄ epithumeo የሚለውን ቃል ምን ይለዋል? It's not just ፍላጎት አይደለም ነው እያለ ያለው። It's not just desire። ለዛ ነው እኛ መጽሐፍ ላይ ምኞት የሚለውን ነገር እንግሊዝኛው በጣም አጥብቆ ይጠቀመውና it's not just a desire, it's a strong desire which becomes into a lust። ከምኞትም ያልፍና ይሄ ከማስፈለግ ከ need ም ነገር ያልፍና ወደ እዛኛው ያመራል፣ ወደ lust ይሆናል። እንዴ ምንድን ነው? ለምንድን ነው ያን ያህል የሆነው? So እግዚአብሔር ምን እያለ ነው? ወይም ዮሐንስ ምን እያለ ነው በዚህ ቦታ ጋር? የሆነን ነገር ከሚገባው ልክ በላይ desire እያረከው ከመጣ፣ ከሚገባው በላይ እየፈለግከው ከሄድክ የሆነ ችግር ሊፈጥርብህ ነው ነው። እንሂድ ዘፍጥረት ምዕራፍ 1 ላይ። እንግዲህ ሁሉም ነገሮች ዘፍጥረት ላይ ነው የሚጀምሩትና ዘፍጥረት 3 ላይ እንደዚህ ይላል። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብ መልካም እንደሆነ አየች፣ ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው። So እነዚህ ሶስት ነገሮች እንድትይዙልኝ እፈልጋለሁ። የስጋ ምኞትን ይላል፣ የዓይን አምሮትና የኑሮ ትምክህት ወይም ደግሞ በዛኛው መጽሐፍ ስለ ገንዘብ መመካት ይላል። እነዚህ ሶስት ነገሮች intensity ያቸው በጨመረ ቁጥር ከ basic need ይወጡና ከመሰረታዊ ፍላጎትነት ይወጡና የእግዚአብሔርን ዓላማ መሳት ወይም ደግሞ የእኛን ከፍላጎቶቻችን ጋር ከመገናኘት ያለፈ ልክ ውስጥ እንድንገባ ያደርጉናል ነው እያለን ያለው። ኤደን ገነት ውስጥ ሁሉም ነገር ተመቻችቶ ሳለ፣ ሁሉም ነገር ተፈቅዶላቸው ሳለ በሔዋን ውስጥ የነበረው ያ desire which is a lust፣ ይሄኛው ጥብቅ የሆነ ከልክ ያለፈ desire፣ ከልክ ያለፈ ፍላጎት፣ ከልብ ያለፈ ምኞት በሶስት ከፍሎ አዲስ ኪዳን ላይ ያስቀመጠው የመጀመሪያው የስጋ ምኞት ይለዋል አይደለም? የስጋ ምኞት መብላት ፈለገች። ካልጠፋ apple፣ apple ኡን የበላችሁ ካልጠፋ ፍራፍሬ፣ ካልጠፋ ቅጠላ ቅጠል፣ ጥቅል ጎመን፣ አበሻ ብዙ ነገር አለ right? ካልጠፋ ምግብ እዛ ጋር ያንን desire እንድታደርግ የሚያደርጋት ነገር ውስጥ አለ። እሱ ጋር ነው ጥያቄው ያለው። ያ ምኞትን ያ የስጋ ምኞት ይለዋል አይደለ? ይቀጥልና የአይን አምሮት ይለዋል አይደለ? መጽሐፉም ደግሞ አዲስ ማነው መጽሐፍ ቅዱስ ብሉይ ኪዳንም ደግሞ አይዋሸንም። ለመብላት ያማረ እንደሆነ which is the physical, the flesh need። ቀጥሎ ደግሞ ለአይን እንደሚያስጎመጅ ለአይን ያምራል። I don't think የመጀመሪያ ቀን አይመስለኝም አይታው ብላ የበላች አይመስለኝም። ስታልፍ ይህ ነገር በጌታ ፊት ያማረ ነው ስትል አይደለ? ይህ ነገር በጌታ የተወደደ ይሆን ስትል ብዙ አንዣባለች ይመስለኛል። ሄደን እንጠይቃታለን። ለመብላት የሚያስጎመጅ እንደሆነ ወደ እናንተ አምጡት። እሺ፣ whatever it is I'm telling you፣ በዚች ምድር ላይ ስንመላለስ whatever it is የተከለከልነው፣ even though አትከልከል፣ normal የሆነ ነገር ቢሆን ግን ከልክ ያለፈ desire ሲሆን በአንዴ አትበላውም። You know deep inside you know it's not right, but yet we still do። የጌታ ፈቃድ ይሆንን እንጸልይበትን እያለ ምንለው የአይን አምሮት ይሏል አይደለ? እንደሚያስጎመጅ። ከዛ በኋላ የኑሮ ትምክህት ይለናል አይደለ? ወይም ደግሞ ስለ ገንዘብ መመካት በአዲስ ኪዳን ስናመጣው it's a lifestyle, it's a standard of life። ያንን አይነት ኑሮ መመኘት። ሰው ገንዘብ እኮ ወዶ አይደለም። ማን መዝናናት ይጠላል? ከዚህ ስትመለሱ ለሁላችሁም አንዳንድ ማርሴዲስ አሜን በሉ። ማን ይጠላል? Right? ግን ያልፋል፣ ከዛ ያልፋል ነው። ምንድነው ሴጣን መጥቶ ያሳታት? ይህንን የህይወት ፍሬ ብትበይ ምን አይነት lifestyle ነው እየነገራት ያለው?
እንደ እግዚአብሔር ትሆናላችሁ፣ አይናችሁ ይበራል። So this is a kind of lifestyle, you see። ከተፈቀደልህ ነገር፣ ከተሰጠ ነገር ያለፈ ነገር desire እያደረግክ ስትመጣ፣ የተከለከልከው ነገር ወይም ደግሞ ከልኩ ያለፈን ነገር በጣም እየተመኘው ስትመጣ ወይ የስጋ ምኞት ይሆናል፣ ወይ የአይን አምሮት ይሆናል፣ ወይ lifestyle ይሆናል። የገንዘብ መመካት ወይም ደግሞ የኑሮ ዘይቤ እንደሚለው ማለት ነው። ሴቲቱ ስለዚህ በዚህ በሶስቱ ነገር አልወደቀችም። እሺ አብረን አልወደቅንም፣ አዳምም ሄደች ማለት ነው። So እነዚህን forbidden cravings ን ዮሐንስ በጣም አጽንኦት ሰጥቶ ይነግረናል አይደለ? እንድናስተውል ይነግረናል። የስጋ ምኞት፣ የአይን አምሮት እና ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ይላል። እነዚህ ነገሮች source ኣቸው፣ መነሻቸው፣ origin ኣቸው፣ ምንጫቸው እግዚአብሔር አይደለም ነው እያለ ያለው። እግዚአብሔር የሚያስፈልገን basic needs በምድር ላይ እንድንመላለስ እንኳን ለእኛ ለማንም ፍጥረት ሰጥቷል፣ ለሰውም ለምኑም ለምኑም። ግን if we take it በጣም intensely ከሚገባው በላይ ቦታ ሰጥተነው desire ካደረግነው we would fail። ልክ እንደዛኛው ማለት ነው። አንድ consequence ኡ እንግዲህ የምናውቀው ነው። ዘፍጥረት ምን እንደተፈጠረ፣ በዛ ጥፋታቸው ምክንያት ከኤደን ገነት መባረር፣ ከህልውናው መውጣትን ሆኖ አግኝተነዋል። እግዚአብሔርም ርኅሩህ አምላክ ስለሆነ የመጀመሪያውን መስዋዕት ራሱ አርዶ ቁርበትን አልብሶ ያው መውጣት ስላለባቸው አስወጥቷቸዋል። አንድ ልጨምርላችሁ፣ ሁለተኛ ሳሙኤል ምዕራፍ 23 እና ምዕራፍ 24 ላይ የምንወደው የምናከብረው ብሏል ካሌ፣ መጽሐፈ ሳሙኤል ካልዕ ምዕራፍ 23። እንግዲህ እዚህ መጽሐፍ ላይ የምናገኘው የዳዊትን ታሪክ ነው አይደለ? So እግዚአብሔር ለዳዊት በጣም ሞገስን ሰጥቶት እስራኤልን የሚመራበትን መጽሐፍ እናገኛለን። So ጦሩ በጣም የጎለበተበት የዳበረበትን፣ ነገር ግን ዳዊት እዚህ ጋር የሆነ ጥፋት ሲያጠፋ እናያለን። ታሪኩ የሚጀምረው ከ23 ጀምሮ ምዕራፍ 23 ላይ፣ ምዕራፍ 24 ላይ ግን consequence ኡን እናያለን። ታሪኩን ብነግራችሁ ዳዊት ጦሩ በጣም መልካም እንደሆነለት፣ እስራኤልን ከዳን እስከ ቤርሳቤ እየገዛ ግዛቱ እየተስፋፋ እንደመጣ ባየ ጊዜ በልቡ ውስጥ የሆነ መሻት ነበረ። ስለዚህ ሰዎችን አስመጥቶ በፊት የተደረገውን ጀብድ ወይም ገድል ይናገራሉ። ሰምተናቸው እኛ እንኳን በደንብ ልብ ብለናቸው ምናውቅ አይመስለኝም። የሆነ ቦታ ጋር አንበሳ በእጁ ገደለ የሚል አለ። ዳዊት ሳይሆን የዳዊት ባለሟሎች ወይም ጋሻ ጃግሬዎች ይሄን ያህል 3000 ሰው ገደለ፣ ይሄን ያህል 10,000 ሰው ገደለ የሚባሉ በጣም strong great የሆኑ warrior ኦች ነበሩት። እነሱ ስማቸው እየተጠቀሰ እየተነገረ ነው በዳዊት ፊት። ስለዚህ የዳዊት ልቡ ከፍ ከፍ እያለ በመጣ ጊዜ የእግዚአብሔር ቁጣ በዳዊት ላይ ነደደ ይላል አይደለም? ምዕራፍ 24 ላይ ደግሞ የእግዚአብሔር ቁጣ በእስራኤል ላይ ነደደ፣ ዳዊትንም አለው ሂድ እስራኤልንና ይሁዳን ቁጠር ብሎ በላያቸው ላይ አስነሳው። ንጉስም ኢዮአብንና ከእርሱ ጋር የነበሩትን የሰራዊት አለቆች የሕዝቡን ድምር አውቅ ዘንድ ከዳን ጀምሮ እስከ ቤርሳቤ ድረስ ተመላለሱ፣ ሕዝቡን ቁጠሩ አላቸው። ኢዮአብም ተነስቶ ንጉሱን ለምን እንደዚህ ታደርጋለህ? እግዚአብሔርን ለምን ታስቆጣለህ? አለው። የዳዊት ልብ መነሳሳት፣ የዳዊት ልብ ከፍ ከፍ ማለት እዩ ያለበትን position። እግዚአብሔር እኮ ብዙ ነገርን አሳልፎ ሰጥቶታል፣ right? ግን ይቆጠር አለ። ህዝብ ቁጥር አይደለም እያለ ያለው። በደንብ ማብራሪያዎችን ስናይ ለጦርነት መቆም የሚችሉ ሰዎች ይቆጠሩልኝ ነው ያለው። ለጦር መያዝ የሚችሉ፣ እስራኤልን defend ማድረግ የሚችሉ፣ ለእኔ ክብርን የእስራኤልን መንግስት በእኔ ዘንድ ለማስቆየት የሚችሉ ወታደሮች ወይም ወንዶች ይቆጠሩ አለ። ሊከለክለው ሞክሮ ነበረ። ነገር ግን የ desire ኡ ምኞቱ፣ እነዛ ሶስት term ኦቹ እየያዛችሁ ሄዱ በየክፍሉ ላይ። እነዚህ ነገሮች ግን አጥብቆ ስለፈለገ ዳዊት ተቆጠረለት። Then ቆጠሩለት። መጣና ሰውየው ግማሽ ሚሊየን ህዝብ አለ ካለው፣ ከዳን እስከ ቤርሳቤ ድረስ ግማሽ ሚሊየን ጦር መያዝ የሚችል አንተን ንጉስ አድርጎ የሾመ ይሄን ያህል ሰው አለ ካለው የስጋው ምኞት። ከዛ ደግሞ ይመጣላ የገንዘብ መውደድ ወይም ደግሞ የኑሮ ትምክህት፣ የ lifestyle፣ okay, this is the kingdom that I have, defend ማድረግ የሚችል ራሱን ብሎ ሲል እግዚአብሔር መጣ ወደሱ፣ ተቆጣ። ሶስት ነገር ምርጫ ሰጠው። ይህንን ነገር ስላደረግ አለው፣ ኤደን ገነት ላይ መባረር ነው አይደለ? Compromise የሚደረግ ነገር አይደለም። የእግዚአብሔርን ትእዛዝ ቀጥታ ስለተላለፈ ዳዊት ጋር መጣና he gave him three options፣ ሶስት ሶስት ነገሮች ሰጠው። አንደኛው 3 ዓመታት ረሃብ እንዲሆን፣ ሁለተኛው 3 ወር በጠላት እጅ አሳልፌ ልስጥ አለው፣ አለበለዚያ የመጨረሻው ደግሞ 3 ቀን በቸነፈር እስራኤልን ልምታ አለው። ለምንወስናቸው የትኛዎቹም ውሳኔዎች፣ ለምንመርጣቸው የትኛዎቹም ምርጫዎች ተከትሎ የሚመጣ ነገር አለው። ሁሌ ይዞት የሚመጣው ነገር አለ። እቺ ዓለም ስትወዳት system ሟ fail ስላደረገ ነው። መጀመሪያ የጠቀስኩላችሁ cosmos አለ አይደለ? ያ cosmos ኡ ስለተበላሸ፣ system ኡ fail ስላደረገ፣ govern የሚያደርገው መሪው ስለተቀየረ እዚህ ጋር የምናየው whatever positive የመሰለን ነገር behind it የሆነ ነገር አለው ነው እየተነገረን ያለው። ስለዚህ ዳዊት መረጠ። በሰዎች እጅ አሳልፈህ ከምትሰጠኝ ራስህ ቅጣኝ አለውና 3 ቀን ቸነፈር መረጠ ማለት ነው በህዝቡ ላይ። የእግዚአብሔርም መልአክ ሰይፍ ይዞ ወረደ አይደለም፣ እያጠፋ በአንድ ጊዜ እንደዚህ ሰንዝሮ 70,000 ገደለና ሊደግም ሲል ዳዊት ንስሐ ገባ። እኔ ነኝ ያጠፋሁት፣ ህዝቡ ምን አደረገ? በቃ ይቅር፣ እነዚህ በጎች ናቸው ተዋቸው ይላል። የእግዚአብሔርን መልአክ እግዚአብሔር ከለከለው ይላል አይደለም፣ ይቅር አላቸው። በአንዴ ግን ስንት ሺህ ሰው አጣ? 70,000 ሰው። 500,000 አስቆጥሮ 70,000 በአንዴ ነው ያሳጨደው። የዚህ ምድር ምኞት በየትኛውም way interpret ከተደረገ መጨረሻው ላይ የራሱ መዘዝ አለው። ለዛ ነው ይሄ ነገር ከእግዚአብሔር ዘንድ አይደለም እያለን ያለው መጽሐፍ። ከእግዚአብሔር አባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ማለት ነው። ቀጥሎ ያለውን ሁለተኛው point ቁጥር 17፣ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ ግን የሚያደርግ ለዘላለም ይኖራል። ዓለምም ምኞቱም ያልፋሉ ይላል። ትዝ ይላችሁ ከነበረ ባለፈው ስንካፈል የእግዚአብሔርን ቃል የህይወት እንጀራ በሚል ከያዕቆብ ነበር የጀመርነው። እንዴት ያዕቆብ ወደ እስራኤል ተቀይሮ ስሙ ወደ ግብፅ እንደወረደ አውርተን ነበረ። So if I take you back ወደዛ ከተወለደ በኋላ ያዕቆብ ጋር ያለውን desire እንይ። ያዕቆብም ከዚሁ system fail አያደርግም አይደል? መጽሐፍ ቅዱስ በእርግጥ የተጻፈልን ለህይወታችን ትምህርት ስለሆነ የብዙዎችን መውደቅ እያየን እኛ እንዳንስት፣ ከወደቁት ደግሞ አይተን ስንወድቅ ደግሞ እንድንበረታ መንገድ ስለሚሆነን ነው። ስለዚህ ዘፍጥረት 32 ላይ ሄደን ስናይ ያዕቆብ በጣም ምኞት ነበረው። የእናቱም እጅ አለበት፣ እሷም አለችበት። ግን እንደዛም ሆኖ በጣም በጣም desire አለው። የመባረክ desire ወይም ደግሞ የመበልጸግ ወይም የማለፍ ወይም ብዙ የማፍራት desire አለው። የብሉይ ኪዳን ምልክት ነው ብለው ስለሚያስቡ መፍራት፣ ብዙ ነገር ማብቀል አይደለ። ስለዚህ በእናቱ ምክር ወደ አጎቱ ቤት ሄዶ ነው እንግዲህ ሲያገለግል የምናየው። Then ዘር ስለሆነ ዘርቶ የመጣው ማጨድም ስለነበረበት ለሚስቶቹ ስንት ዓመት ተገዛ? 14 ዓመት አይደለ? ሰባት ሰባት ዓመት ለሚስቶች እንደዚህ የመገዛት ዓመት ካለ እንግዲህ 14 ዓመት ለሚስቶቹ ተገዛ። ለ7 ዓመት ጨረስኩኝ ብሎ ሲሄድ surprise አለው። እሷ አይደለችም አለ፣ ሌላ ሰጠው። ለዛችኛዋ 7 ዓመት ተገዛ። ከዛ ደግሞ የሆነ ሀብት ይዞ መውጣት ነበረበት። ባዶ እጄ እንዴት እመለሳለሁ ብሎ አይደለ? ስለዚህ ለከብቶቹ ለምኖቹ ሲል ደግሞ 6 ዓመት ዋጋ ሲከፍል እናያለን። ከእግዚአብሔር አብሮት ስለነበረ በእርግጥ ይባርከው ነበረ አይደለ? ውሃ ሲጠጡ ከብቶች ሽመልመሉን ውሃ ውስጥ አድርገህ ወደዛ ያየ እንደዚህ ይሆናል color ኣቸው ይለዋል። ያስይዙና ለላባ ሄዶ እንደዚህ እንደዚህ ከሆኑ ውሰድ ይለዋል። Then እግዚአብሔርም ያደርግለት ስለነበረ እጅግ በዛ፣ እጅግ በዛ። ከዛ ያዕቆብ እዩ፣ የአዲስ ኪዳን ሕይወት የሚገባን መባረክ ማለት physical የሆነ material እንዳልሆነ እንደሆነ እንድትረዱኝ ነው። ያ ሁሉንም ነገር ያዘ ያዕቆብ ነው። ከቤቱ ሲሰደድ ከኤሳው ሲወጣ የነበረው motive አለ። ይሄ ሰውዬ 20 ዓመት shape ተደርጓል አይደለ? 20 ዓመት ሙሉ ተቀጥቅጧል። እነዚህ ሶስቱንም desire ኦች አግኝቷቸዋል። ሚስቶቹንም ሚስት ነበር የፈለገው፣ ሚስቶች አግኝቷል፣ ከብቶች አግኝቷል። ስሙን የቀረው right ይዞ መጣና ያቦቅ ጋር ሁሉንም ምን አለ ይላል አሻገረ። You see, mature ስናደርግ ያለንን ነገር በሙሉ እናስቀምጥና ባዶ እጃችንን እግዚአብሔር ፊት እንመጣለን። ለካ የያዝከው ነገር አይደለም ያንተ value ይመስለናል እኮ አይደለ? ስንለብስ፣ ስንጠጣ፣ መጽሐፍ ቅዱስ ስታነብ፣ ስትዘምር፣ ስትጾም ምናምን እግዚአብሔር ፊት የመቆም ድፍረት፣ no, it's not like that። እግዚአብሔር ጋር ባዶ እንደሆንክ አምነን የኔ existence፣ የኔ ማንነት ራሱ እግዚአብሔር እንደሆነ አምኜ ስመጣ ነው። ለዛ ነው እግዚአብሔር ጋር መጣና ብቻውን ታገለው አይደለም? ያንን ሰው ታገለው ይላል። ሌሊትም ሙሉ ሲታገለው አደረ። ምንድን ነው የምትፈልገው አንተ ሰው? ለምን አልለቀኝም? ካልባረከኝ አልለቀኝም። ያን ሁላ ሚስት፣ sorry፣ ሁለቱ ሚስቶች፣ ያን ሁላ ከብት፣ ልጆች፣ ሰራተኞች፣ ያ ሁላ እያለክ ካልባረከኝ አለቅ። No, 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 it's way different, you see። አሁን ገብቶታል ይሄ ሰውዬ። መባረክ ማለት ለካ ይሄ አይደለም። እነዚህ ነገሮች አይደሉም የኔ በረከቶች። ከእግዚአብሔር ጋር ከአንተ ጋር መሆን ነው። የአንተ አብሮነት ከኔ ጋር መሆን ነው መባረክ። እሱንማ በቃ ሰጥተኸኛል እኮ ከላባ ጋር። ላባ እኮ ደረሰበት አይደለ? እነዛን ነገሮች ይዞ ሲወጣ በመሀል መጣ ደረሰበትና የአንደኛዋ ባለቤቱ ጣዖቱን ይዛ ወጥታለች። ለካ የላባ ነው አሏቸው አይደለ? እየቀረጹ የሚያመልኳቸው። ከዛ የምታውቁት ነው፣ የፈረስ ኮርቻ ስር፣ የግመል ነው የሚለው፣ የግመል ኮርቻ ስር ተቀምጣበት የሆነ እንትን ላይ ነኝ አልነሳም ብላ ተፈልጎ ብቻ ሄዷል። ከላባም ጋር ተማምሏል። አንተ በልጆቼ ላይ ሌላ ሚስት ላታገባ፣ እኔም ደግሞ ከዚህ ድንጋይ፣ ሐውልት አቁመው፣ ከዚህ ድንጋይ አልፌ ወደ አንተ እንዳልመጣ ተባብሎ ሰላሙን አግኝቷል ያዕቆብ። He can stay there። ወደ ኤሳውም ሳይሄድ ከላባም ሳይሸሽ he could stay there። ግን no, no, no፣ የእግዚአብሔርን በረከት ፈለገና ታገለው። እግዚአብሔርም በቃ ሌሊቱ ሊነጋ ቀላልቷልና ልቀቀኝ አለው። ከዛ እንግዲህ ብሎ ሲሄደው ነው አይደለ የጭኑ ሹልዳ ከላዩ ላይ ተላቀቀ አለ። ተባረኩኝ ብሎ ተነሳ። እኔና እናንተ ብንሆን የጸሎት አገልጋይ ፍለጋ ተገነጠልኩኝ ብለን። ያዕቆብም አለ እግዚአብሔርን አገኘሁት፣ ፊት ለፊት አገኘሁት፣ ነፍሴም ድና ቀረች። አንተ መባረክ ማለት ነፍስ ለዘላለም ድና መቅረት ነው። You see፣ እግዚአብሔርን አግኝተኸው በፍርዱ ቀን አንተ አትሞትም ካለ ተባርከሃል። በቃ ይሄን በረከት ልባርካችሁ፣ በእግዚአብሔር የፍርድ ቀን ነፍሳችሁ ድና ትቅር። በእግዚአብሔር የፍርድ ቀን በቃ የሆነ ነገራችሁ ምድር ላይ ገንጥለውና ነፍሳችሁ ትዳን። በቃ ገላገለው፣ ያዕቆብን ገላገለው። በሰላም ተንበርክኮ የነበረው ሰውዬ ሲነሳ የጸሎት ርዕሱ አግኝቶ ተነሳ። እንደዚህ እያለ ይመጣል። ምን ሆነ ነው ሲሉት ተባርኬ ነው ይላል። Wow! You see፣ ለሰዎች እኮ አይገባም። የእኔና የእናንተ በረከት የሚገባው በመንፈሳዊ ዓለም ላለ ሰው ብቻ ነው። በእግዚአብሔር kingdom ውስጥ ለሚመላለስ ሰው መባረክ ምን ማለት እንደሆነ በደንብ understand ያደርጋል። እሱም የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስን በማመን የሚገኘውን ህይወት መኖር ብቻ ነው። You see፣ ሌላ physical የሆነ ነገሮች ሲመጡ ይምጡ ይምጡ፣ like አይምጡ አይደለም እኮ፣ መምጣታቸው ግን እኔ ያለሁበትን step ወደፊትም ወደኋላም ሊያደርጉኝ አይገባም ነው እያለ ያለው። ያዕቆብ አሻግሮ ወደኋላ እኮ ያስቀረ ሁሉንም አሳልፎ ነው ወደኋላ የቀረው። ሰጥተኸኛል፣ ሁሉም ነገር አለኝ፣ yes፣ ነገር ግን ይሄን ሁላ ይዤ ብገባ አለ it doesn't matter። ከዛ እውነትም የያዕቆብ መባረክ ብታዩ it's not materialistic አይደለም። ስሙን ምን አለው ምልክት ሲሰጠው? ከዚህ በኋላ ያዕቆብ አትባል፣ ማን ትባላለህ አለው? እስራኤል አለው። Generation ን በሱ ውስጥ አስቀመጠ እስከ ዛሬ እስራኤል የሚባል አይደለ። ዳዊት መባረኩን የምታውቀው በተቆጠረለት የሰራዊት ብዛት አይደለም። ነገር ግን በምህረቱ እግዚአብሔር ስለራራለት የዳዊትም ልብ መልካም ስለነበረ ከሱ የዘር ነገድ ውስጥ የአዳኝን ነገድ አወጣ አይደለ? ኢየሱስን ከዳዊት ከእሴይ ነገድ አወጣ። ስለዚህ እኔ እናንተ ስንባረክ በሆነ ቤትና በሆነ ነገር እኮ እንዴት እናደርገዋለን ነው ዮሐንስ እያለ ያለው። በስጋ ምኞት፣ በአይን አምሮትና በገንዘብ መመካት እንዴት ይሆናል? It doesn't work like that። ያንን ይነግረናል ያዕቆብ ላይ። ስለዚህ ያዕቆብን ገነጠለው። እግዚአብሔር አግኝቼ ሳይገድለኝ ሄደ። ሳይገድለኝ በአዲሱ መደበኛ ትርጉም ብታነቡ በደንብ ያወራል አይደለ? ሳይገድለኝ ነፍሴ ድና ቀረች አለ። እግዚአብሔርን አገኙትና ሳይገድላችሁ ይሄድ። ይሄ በቃ ትልቅ በረከት ነው ከተረዳ ነው፣ right? ዮሐንስ አለን ዓለምም ምኞቱም ያልፋሉ። So ምኞቶቻችን እንደሚያልፉ ነው አይደለ? ያዕቆብ የተገዛለት እነዛ ሁለቱ ሚስቶች ምን ምን አግኝቶ he's not satisfied yet። ያገኘውን ነገር አግኝቶ የውስጥ ረሃብ፣ የውስጥን ጥማት፣ የጓጓለትን ነገር ለካ አይመልስም። The more ስታገኛቸው እጅ ላይ ይቀላሉ አይደለ? ካልወጣ ብለን ካላገኘነው ብለን የምንገዛቸው ነገሮች የሆነ season ደግሞ ያልፍባቸውና we go further፣ እነሱ ያልፋሉ አለ መጽሐፍ ቅዱስ። ዕብራውያን ምዕራፍ 12 ላይ ላስወጣችሁ። ዕብራውያን ምዕራፍ 12 ቁጥር 25። ዕብራውያን ምዕራፍ 12 ቁጥር 25። እኔ የምፈልገው basically 26 ነው፣ ግን ከ25 ጀምሮ ልንገራችሁ። እንደዚህ ይላል፣ ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንልስ እኛስ እንዴት እናመልጣለን?
በዚያን ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋን ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ትንሽ ሀሳቡ ብዙ ይመስላል አይደለ? በደንብ እንፈተዋለን። ስለዚህ የዕብራውያን ጸሐፊ እየተናገረ ያለው ከምዕራፍ 12 ጀምሮ ወደ ኋላ ያሉትን ስናይ ብዙ ምስክሮች ይጠራላቸዋል አይደለ? ኢየሱስ ክርስቶስ እንዴት supremacy እንደሆነ፣ ከመላእክት እንዴት እንደሚልቅ፣ ከብሉይ ኪዳን አባቶች እንዴት እንደሚልቅ፣ ከሁሉም ነገር እንዴት እንደሚልቅ አስረድቶ ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉንም በኋላ ብሎ መጣና በአዲስ ኪዳን ላይ አለ ኢየሱስ ከሰማይ ወርዶ ተናግሮ እኔ የሕይወት መንገድ ነኝ ብሎ አምነን ካልዳንን ነው የሚለው አይደለ? በምድር የተናገራቸው እምቢ ካሉ የሚለው በሲና ተራራ ላይ አንዴ ትዝ ካላችሁ አይደለ? ዘጸአት ላይ፣ ዘጸአት 19 ላይ እግዚአብሔር በመገኘቱ ሲገኝ በሲና ተራራ ላይ መናወጥ ሆነ ይላል አይደለ? ጢስ ሆነ፣ ጭጋግ ሆነ፣ ምድርም ተናወጠች አለ። That's the first time ምድር የተናወጠችው። ከዛ ይህንን ትንቢት አንድ ጊዜ ብቻ አይደለም ደግሜ አናውጣለሁ ብሏል የሚለው still እሱን ደግሞ የተናገረ የት ላይ ነው? ትንቢተ ሐጌ ላይ ነው። ትንቢተ ሐጌ ሄደን ብናነበው ምዕራፍ 2 ቁጥር 6 ላይ በቅርብ ጊዜ እንደገና ምድርን አናውጣለሁ ይልና ምድርን ብቻ ግን አይደለም አለ፣ ሰማይንም አናውጣለሁ አለ። እግዚአብሔር በመጀመሪያ መገኘቱ በሲና ተራራ ላይ ሲገኝ ምድርን ብቻ ሲያናውጥ መገኘቱን እየነገራቸው ነው አይደለ? Like ግዑዙ ነገር እንደሚገዛለት፣ ሰማይ ምድሩ እንደሚገዛለት እየተናገረ ነው። ከዛ ለሐጌ ቤተክርስቲያን ምንድነው መቅደሱን ሲሰሩ ለዘሩባቤል ከተናገራቸው በኋላ ምድርን ብቻ አይደለም ሰማይን ደግሜ አናውጣለሁ ብሎ ተናገራቸው። ስለዚህ የዕብራውያን ጸሐፊ መጣና ምን አለ? ደግሜ አናውጣለሁ ብሎ ከተናገረ ይህን ተስፋ የሰጣቸው በብሉይ ኪዳን ላይ ከሆነ የዛኔ ያንን ካደረገ በአዲስ ኪዳን እኛ ፈቀቅ ብንል እንዴት እንሆናለን እያለ ነው። ስለዚህ ሰማይና ምድርን ብቻ አይደለም ይላል አይደለ? ቁጥር 26 ላይ ምድርን ብቻ አይደለም ብዙ ተስፋ ሰጥቷል። የሚያናውጠው ግን አለ ሲመጣ፣ በክብሩ ሲመጣ፣ በመጨረሻ ሲገኝ ሰማይና ምድር ሲናወጡ ሊጠቀለሉ ነው። እዚሁ ቁጥር ላይ ምን ይለናል? አንድ ጊዜ ደግሜ የሚለው ቃል የማይናወጡት ጸንተው እንዲኖሩ ይላል። እያወራ ያለው ኢየሱስ ጌታ እንደሆነ አምነው በእግዚአብሔር ታምነው ጸንተው የሚቆሙት ካሉ ጸንተው እንዲቆሙ፣ የማይናወጡት ካሉ በዛው ጸንተው እንዲኖሩ፣ የሚናወጡት ወይም የሚፈርሱት የሚወድቁት ካሉ ግን የተፈጠሩ እንደሆኑ ይለወጡ ዘንድ ያሳያል። ስለዚህ ምን እያለ ነው? ሰማይና ምድር ግዑዙም ይጠቀለላል አይደለ? መጽሐፍ ቅዱስ ይነግረናል። ሰማይና ምድር እንደ ሸማ እንደ መጽሐፍ እንደሚጠቀለል፣ በክብሩ ቀን እንደሚጠቀለል፣ እቺ ምድርና ሞላ ነገር በሙሉ እንደምታልፍ፣ ነገር ግን የማያልፈው የእግዚአብሔር kingdom የማያልፈው የሚመጣው የዘላለም የሆነ የእግዚአብሔር ሕይወት አለን ነው። ስለዚህ ዮሐንስ ምን እያልከን ነው? እቺና ምድር ምኞቱም ያልፋሉ፣ ዓለምና ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ ግን የሚያደርግ ለዘላለም ይኖራል። የእግዚአብሔር ፈቃድ ምንድን ነው? ዮሐንስ ወንጌልን እያጠናን ስለሆነ ብዙዎቻችን በደንብ እናገኘዋለን አይደለ? የእግዚአብሔርን ፈቃድ ምን እንደሆነ በደንብ አብራርቶ ይነግረናል። ግን ይሄ የዘላለምን መኖር ለዘላለም ይኖራል ብሎ ሲነግራቸው ዮሐንስ መልእክቱን እየረሳ አይደለም። በቃ ነገራቸው። እቺን ዓለም እየተከተላችሁ ከሄዳችሁ it's because of these two reasons ማቆም አለባችሁ። አንደኛ የአባት የአብ ፍቅር በእናንተ ውስጥ አይኖርም። መገለጫዎቹ ደግሞ የስጋ ምኞት፣ የአይን አምሮትና የገንዘብ መመካት ወይም የኑሮ ትምክህት ነው። ሁለተኛ ደግሞ ምድር እቺ ምኞቱም ዓለምም ደግሞ ያልፋሉ። ነገር ግን የማያልፈው የዘላለምን ሕይወት ብትይዙ ይሻላል። ስለዚህ የዘላለምን ሕይወት እንድንይዝ አጽንተን እንድንጠብቅ ምን እናደርግ? ቁጥር 1 ምዕራፍ 1 ስለ ሕይወት ከመጀመሪያ የሰማነውን የዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ዮሐንስ ሕያው ምስክር ነው። ዮሐንስ ኢየሱስን እየዳሰሰው እየነካው አይደለ? አብሮ ሲወጣ አብሮ ሲገባ የነበረ ሰው second hand person አይደለም፣ ሁለተኛ information አይደለም እየነገራቸው ያለው፣ አይቼዋለሁ ነው እያላቸው ያለው። ይሄን አይቼዋለሁ። ከዛ በጣም ልቤን የሚነካው ቃል ቁጥር 2 ላይ እንደዚህ ይላል፣ ሕይወት ተገለጠ አይተንማል እንመሰክራለን አለ። ሕይወት ይኸውልህ ዮሐንስ ኢየሱስ ክርስቶስን በምድር ላይ ሲመላለስ አንድ የብላቴናን አይደለም የሚያየው፣ አንድ ጎረምሳን አይደለም እየተመላለሰ። ዮሐንስ ኢየሱስን ሲያየው ይሄ ሕይወት ነው ይላል አይደለ? አሁን እኮ የሚገባው ኢየሱስ ከሄደ፣ ከሞተ፣ ከተነሳ በኋላ፣ ከሆኑ ዘመናቶች በኋላ መንፈስ ቅዱስ ሲመጣ ገባው። ለካ የዛኔ አብሮ ሲመላለስ የነበረው ህይወት ነው አለ። ትዝ ይላችኋል ጴጥሮስ እንትና እንደዚህ ይሏል፣ እንደዚህ ይሏል፣ እናንተ ማን ትሉኛላችሁ ሲል ጴጥሮስ ምን አለ? አንተ ሕያው የእግዚአብሔር ልጅ ነህ አለው። 10 ሲለው ከዛ ደግሞ 0 ሲሰጠው ነው ያለና ዮሐንስ እንደዚህ አለ። በመጨረሻው እንግዲህ የሽማግሌው መልእክት ነው የምንላቸው። በዚህ መልእክቱ ላይ ምን አለ? በምድር ላይ ሲመላለስ የነበረው ኢየሱስ አንድ ተራ ordinary ወጣት አይደለም፣ እራሱ ህይወት ነው አለ። ያ ህይወት ተገለጠ አይደለም ይለው። ይሄ ህይወት ተገለጠ፣ አይተንማል፣ እንመሰክራለን። እኔ ያየሁትን አንፈርድም፣ እኔ አልፈርድበትም። በጌታም ባልሆን እነ ዮሐንስ ግግም ብለው ወንጌልን ሲሰብኩ አንፈርድም። ኢትዮጵያዊ ሆኖ በርበሬ ወይ እንጀራ ያልበላ፣ የሆነ ነገር ያልቀመሰ ሰው የለም አይደለም። እሱን ነገር ለአንድ ለ foreigner explain ብናደርግለት እኛ explain በምናደርግበት intention ላይረዳን ይችላል። ግን it doesn't necessarily mean የምናወራው ነገር ልክ አይደለም ማለት አይደለም። እነ ዮሐንስ ይሄ ህይወት ተገለጠ፣ እንመሰክራለን፣ እንሰብካለን ሲሉ ስለ ኢየሱስ መወለድ ያልሰሙ ክልሎች ውስጥ ሄደው ሊሆን ይችላል። ሲቀጥል ደግሞ የኢየሱስ አመጣጥም በዚህ way ስላልሆነ የማይቀበሉት ብዙዎች ይኖራል። ህይወት ተገልጧል፣ ያን እንመሰክራለን እያለ deny ሊያደርጉት አይችሉም። እነ ዮሐንስ ከአብ ዘንድ የነበረውን ለእኛ የተገለጠውን ኢየሱስ አይደለም የሚለው፣ የዘላለም ህይወትን እንመሰክርላችኋለን። እዩ፣ በእጃችን ላይ ያለው ትልቁ value ኢየሱስ የሚለው ስም ምድራዊ ነገሮች ላይ exercise እንድናደርገው አይመስለኝም። Ultimate goal ኡ እግዚአብሔር የሰጠን ያንን ስም የዘላለምን ህይወት እንድንወርስበት ነው። ምክንያቱም እንሄዳለን እኮ አይደለ? እናገባለን፣ ታገባላችሁ፣ እንወልዳለን፣ እናረጃለን። Then ይሄ የህይወት ስርዓት ነው። ግን አለ የኛ ህይወት ሞት ላይ አያበቃም አይደለ? በምድር ላይ ያለው ሞት ላይ አያበቃም። ከዛ በኋላ የዘላለም ህይወት እሱ ጋር ሀ ብለን የምንጀምርበትን ምዕራፍ ነው ዛሬ ይዘን የምንሄደው። ኢየሱስ ማለት በዚህ ምድር ላይ ስንሄድ ስንመላለስ ለሚያስፈልጉ basic need ኦቻችን ማሟያ ሳይሆን ልክ እንደ ያዕቆብ አግኝተነው የሆነ ነገራችንን ገንጥሎት ሳንሞት ግን ድነን መቅረት ነው። ይሄ ይሆንብን። በህይወታችን ላይ ዛሬ በጣም ያስፈልጉናል ብለን ሙጭጭ ብለን የያዝናቸው ነገር እግዚአብሔር ይገንጥላቸው። ከዛ እኛን ለዘላለም ህይወት ያብቃን። እሱ ነው ዋናው ዋናው ጸሎታችን። ይሄ የሰማነው እናወራላችኋለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን ይላል። ስለዚህ የክርስቲያን ትልቁ ደስታው፣ ትልቁ በህይወታችን priority ልንሰጠው የሚገባው ነገር ካለ፣ ምኞታችን መሆን ካለበት፣ በዛኛው በተቃራኒው አይተነዋል አይደለ? Epistemology ያኛው የስጋ ምኞት የአይን በጣም መመኘት ካለባችሁ የእግዚአብሔርን ቃል ተመኙት። የእግዚአብሔር ቃል ውስጥ መጥለቅን ዛሬ ካወቅከው በላይ እግዚአብሔርን የበለጠ ለማወቅ ስትጠልቅ አትስትም አይደለ? መጽሐፍ ቅዱስን በጣም መርምረክ ስትጨርስ እግዚአብሔር የለም አይደለም የምትለው። በቃ የሆነን ነገር በጣም በጣም exercise ባደረግነው ቁጥር ማንነታችን እየሆነ ይሄዳል አይደለ? የምትውሉበት ጓደኛህን አሳየኝ እንደሚባለው፣ አማኑኤል ማን ይመስላል ከተባለ ጓደኛውን ይመስላል እንደሚባለው፣ የምትውልበት time ን spend የምናደርግበት ጊዜ የምንሰጠው ነገር which is የእግዚአብሔር ቃል ከሆነ ስትገለጥ አንተ ውስጥ የሚገለጠው የእግዚአብሔር ህይወት ይሆናል። ኢየሱስ ክርስቶስን ይሆናል። ሲነኩክ፣ የሆነ ነገር ሲያስቀይሙክ ከህይወት የሚፈሰው የስጋና አይነት ፍሬዎች ሳይሆን ኢየሱስ ክርስቶስ በምድር ላይ ሲመላለስ የገለጣቸውን አይነት ፍሬዎች ይሆናል። ጳውሎስ ምን አለ በቆላስይስ መጽሐፍ ላይ? በስጋዬ መከራ ኢየሱስ ክርስቶስ ያልፈጸመው ካለ እንድፈጽመው እጥራለሁ አለ። ኢየሱስ ክርስቶስ በስጋ የደረሰበት መከራ እናውቃለን። ያልደረሰበት መከራ ካለ ነው እያለ ነው። ለቤተ ክርስቲያን ያልደረሰበት መከራ ከዚህ ውስጥ ፈቃደኛ ብዬ አልጠይቅም። ለቤተ ክርስቲያን ኢየሱስ ክርስቶስ ያልከፈለውን መከራ ለመክፈል ይሄን ህይወት internal ስታደርገው፣ የእግዚአብሔርን ህይወት internal ስታደርገው ሰዎችን አይተህ ምንም ያህል evil ቢሆን ስራቸው ስለ ነፍሳቸው ግን ትራራለህ። አንድን ያልዳነን ሰው አይተክ የሚያሳዝንክ የነፍሱ አለመዳን ነው፣ ስጋው አይደለም። ስጋው it's okay፣ ሁላችንም ጥለን ነው እንሄዳለን። የዘላለምን ህይወት አለማግኘቱ ግን ያንገብግባል። ለዛ ነው እነ እስጢፋኖስ እየተወገሩ ከኢየሱስ ክርስቶስ የሰሙትን ትምህርት መልሰው በቃ የሚያደርጉትን አያውቁምና በእናትህ አትፍረድ፣ እሺ በእናትህ አላለ፣ የሚያደርጉትን አያውቁምና አትፍረድባቸው የሚለው ለምን? በቃ እነዚህ ሰዎች ቢቀጡ አይደለም satisfied የምንሆነው፣ right? እኛ ጠላቶቻችንን፣ የስጋ ጠላት የለንም፣ ግን ጠላቶቼ ብላችሁ የምትይዙት ጎረቤቶቻችሁን ሲበቀልላችሁ አይደለም የኛ ደስታ ያለው፣ የነዛ ሰዎች ነፍስ በጌታ መዳን It's የማይነገር ነው፣ which is የዘላለም ህይወት ነው። ይሄንን ጠብቁት ነው እያለ ያለው ዮሐንስ። ይሄንን ጠብቁት፣ በምድራዊ ነገር በፍጹም እንዳትቀይሩት፣ በሚታየው በሚሰማው ነገር በ lifestyle በፍጹም እንዳትሰጡት ነው። ይሄ የዘላለም ህይወት ነው። የእግዚአብሔር መክበር በዚህ ውስጥ ነው። እነዚህ ነገሮች የማይናወጡ ናቸው አለ። ህይወቱ ደግሞ የዘላለም ህይወት ዝም ብሎ መኖር አይደለም። ድሮ ልጆች እኔ እንጃ እንደዛ የምናስብ ሰዎች ካለን አላውቅም። የዘላለም ህይወት ወይም የእግዚአብሔር መንግስት ሲባል በቃ የሆነ 24 ሰዓት ጎንበስ ቀና እያለን የሆነ ሰዓት እንኳን እንደዛ no, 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 no። የዘላለም ህይወት ማለት የእግዚአብሔር ህልውና ውስጥ፣ የእግዚአብሔር presence ውስጥ መኖር ነው አይደለ? ከእግዚአብሔር ጋር መሆን። Imagine እነ ዮሐንስ በምድር ላይ ሲመላለሱ ደቀ መዛሙርቱ፣ እኛም እኮ exercise ያደረግነው እንኖራለን። በማይመች ሁኔታ ውስጥ ሆኖ በእግዚአብሔር ተመስጦ ውስጥ ሲሆኑ፣ በእግዚአብሔር መንፈስ ውስጥ ሲሆኑ ሰዎቹ ሌሎች ሰዎች ናቸው። Physically pain እያላቸው፣ physically ache የሚያደርጋቸው ነገር እያለ they are not here። እየገደሏቸው፣ እየደበደቧቸው፣ ጳውሎስን ስታይ ነው እስከ ሞት ድረስ ሁለቴ አይደለ የሚለው ካልተሳሳትኩ፣ ወግረውት ተነስቶ ጠርጎ ምናምን ተመልሶ ተከትሏቸው ይሄዳል። ሰላም ለእናንተ። ይለያል፣ በእውነት ይለያል። ይሄ የእግዚአብሔር ህይወት ነው። እግዚአብሔር ለዛች ቀን ያትመን፣ ለዛች ቀን ያብቃን። በእውነት በህይወታችን ላይ እንዳንስት፣ እግዚአብሔርን እንዳንተላለፈው፣ በትንንሽ በሚመስሉ system ኦች ተይዘን እንዳንቀር እግዚአብሔር ለዘላለም ኪዳኑ ያብቃን። የእውነት እንደዚህ ያለ ዮሐንስ ከፍ ብሎ ልጆቼ ሆይ ስለ ኃጢአት እነግራችኋለሁ አለ። በቃ ድንገት ኃጢአትን ከሰራችሁ ስለ ኃጢአታችሁ ጠበቃ የሚሆን አባት አለ፣ ኢየሱስ አለ። ንስሐ ተመለሱ፣ ስቻለሁ ተብለህ አይቀርም ነው የተከፈለልህ ዋጋ። እንኳን አንተ ዛሬ ለምትስተው አይደለም፣ ለገዳዮቹ ላለፈው ኃጢአታቸው አይደለም እኮ እየገደሉት አይደለ ኢየሱስ ክርስቶስን እየሰቀሉት እኮ ነው። እኛ እኮ አሁን መጽሐፍ ቅዱስን ቁጭ ብለን ስናነብ ወደ ብሉይ ኪዳን ነው አይደለ refer የምናደርገው። ኢየሱስ ክርስቶስ መጥቶ ስለ ኃጢአታቸው ምናምን ስንል ብሉይ ኪዳን ስለመተላለፋቸው ስለ ሕግጋቱ no, not necessarily ለእሱ ብቻ አይደለም። በመስቀል ላይ ሲገድሉት እዛ ጋር immediately ስለሚደረገው action ነው የሚያድናቸው። ይሄ ደም የታመነ ነው። እንኳንስ ትላንት ላደረግነው ኃጢአት ለአሁን ለምትስቱት እያላቸው ነው። I'm not encouraging ለመሳት ነው አይደለም፣ ግን ድፍረት አለ። እግዚአብሔር ጋር የመቆም ድፍረት አለ። ለምን? Value በእግዚአብሔር ፊት የመቆም ክፍያው አንተ ሳትሆን የልጁ ደም ነው። የልጁ ደም as long as active እስከሆነ ድረስ የእግዚአብሔር መንግስት ውስጥ walk ማድረግ ይቻላል። እግዚአብሔር ደግሞ በልጁ ደም በኩል አይቶን፣ በዛ filter ውስጥ አይቶን እምቢ ማለት አይችልም። የከፈለው አንድ ልጁን ነው። ለዛ ነው የዕብራውያን ቅድም መጽሐፍ ስናነብ እንዴት አይበሰብንም የሚለው። ምክንያቱም ያኔ it's okay በመጽሐፍ በፊደል ምናምን ህግ ነው። አሁን ግን ልጁ ስለሆነ value tolerate ሊደረግ አይችልም። የዘላለም ፍርድ ቀን ሲመጣ እግዚአብሔር ድጋሚ compromise የሚያደርገው ነገር የለም። የከፈለበት አንድ ልጁ ስለሆነ ነው። እኛ ግን ለዘላለም ህይወት የታጨን ስለሆነን እግዚአብሔር ይመስገን። አጭር ጸሎት እንጸልይ። የፍቅር መምህራችን ደቀ መዝሙራችን ኢየሱስ፣ መውደድ ለካ እንደዚህ ነው ብለህ የፍቅርን definition የቀየርክ ኢየሱስ፣ አረ ሁሉን ነገር እኮ ነው የቀየረው። ሁሉንም ነገር ነው የቀየረው። ጠረናችንን ነው የቀየረው። ማንነታችንን፣ by nature የጥፋት ልጆች የቁጣ ልጆች የነበርነው። እኔ ማን ነኝ? የእግዚአብሔር መንግስትን እንድወርስ የሚገባኝ እኔ ማን ነኝ? በበደሌና በኃጢአቴ እግዚአብሔር ፊቱን ከእኔ ያዞረው የነበረው፣ ለዘላለም ጥፋት የተዘጋጀው የነበረው፣ በባህሪያቸው አማልክት ላልነበሩት በእጅ በሰው ለተሰሩት የምንሰግድ የነበረን እግዚአብሔር ሆይ ከዛ ያወጣህን አንተ ነህ፣ ስምህ ይባረክ። እግዚአብሔር ሆይ የዋጀህን አንተ ነህ፣ ስምህ ይባረክ። የልጅህን ደም ገዝተህ የልጅህን ደም ከፍለህ እግዚአብሔር ሆይ የገዛህን አንተ ነህ፣ ስምህ ይባረክ። እግዚአብሔር ሆይ እንዳናቀለው ይህንን value፣ ይህንን ደም፣ ይህንን ዋጋ እንዳናቀለው፣ በምናየው በስጋችን በኑሮ ዘይቤያችን እንዳናቀለው እግዚአብሔር ሆይ በኢየሱስ ስም አንተ እርዳን። እግዚአብሔር ሆይ ዓለምን ከመውደድ በኢየሱስ ስም እንድትለየን እንለምንሃለን። ያንተ ረሃብ በውስጣችን ይግባ። ያንተ ጥማት በውስጣችን ይግባ። ትላንት ካወቅን በላይ፣ ትላንት ነፍሳችንን ከነካኸው በላይ፣ ትላንት ጉድለታችንን መልሰህ እግዚአብሔር ካስደሰትከን በላይ በመገኘት ውስጥ መኖር እንድንችል በኢየሱስ ስም አንተ እርዳን። እግዚአብሔር ሆይ ትላንት አልቅሰን በሳቅንበት አንመዝንህም። እግዚአብሔር በዘላለም ሕይወት የምትለካ አንተ ብቻ። እግዚአብሔር ያን ማድረግ የምትችል አንተ ብቻ። በኢየሱስ ስም እግዚአብሔር የ understanding በእኛ ውስጥ ይግባ። እግዚአብሔር በሚሆነው ነገር በፍጹም እንዳንመዝንህ፣ በጎደለው ነገር በፍጹም እንዳንመዝንህ። እግዚአብሔር ብትሰጠን ለጥቅማችን፣ ብትከለክለን ለጥቅማችን ነው። እግዚአብሔር አንድ ነገር ገብቶናል። ምድርና ምኞቷ ያልፋል፣ በውስጧ ያሉት ነገሮች ይጠቀለላሉ። ነፍሳችንን ለቤዛ ቀን እንድታድናት እንለምንሃለን። በቤቱ ውስጥ ማንም እንዳይጠፋ አባት እግዚአብሔር ሆይ፣ ዛሬ በዚህ ከተገናኘነው ውስጥ፣ ከተሰበሰብነው ውስጥ እግዚአብሔር ሆይ የደከመች ነፍስ ብትኖር እንድትበረታ፣ እግዚአብሔር ሆይ እንድትጽናና፣ እግዚአብሔር ሆይ የሆነ ጉድለቷን እያሰበች የምታነክስ ነፍስ በኢየሱስ ስም አንተን አግኝታ በሕይወት እንድትኖር፣ እግዚአብሔር ሆይ የአንተን ፊት እያየን መሄድ እንድንችል እርዳን። እግዚአብሔር ሆይ የአንተን ፊት እኮ አይተን፣ የአንተን ብርሃን አይተን ወደ ምድር ማየት አንችልም። ነጸብራቁ አያስችልም። እግዚአብሔር ሆይ ሁሉም ይደበዝዛል፣ ሁሉም ይጨልማል። እግዚአብሔር ሆይ በኢየሱስ ስም የፊትህ ብርሃን በእኛ ላይ ይሁን። የልጅህ የሕይወት ብርሃን በእኛ ላይ ይሁን። እግዚአብሔር ሆይ እኛ ጉድለታችንን እያሰብን ስንንቀሳቀስ እግዚአብሔር ሆይ ያልዳኑት ብርሃንን እያዩ ይምጡ። እግዚአብሔር ሆይ እኛ ደካማ ነን ብለን በአንተ ፊት ስንንበረከክ፣ እግዚአብሔር ሆይ እንደ ብዙ ሰራዊት በሚያዩን በሕዝቦች ፊት እግዚአብሔር ሆይ አንተ እንድታራምደን እንለምናለን። እግዚአብሔር ሆይ አንተ እንደወደድክ አድርገህ በእኛ ሕይወት ላይ ስራ። አንተ እንደወደድክ አድርገህ በእኛ ሕይወት ላይ ስራ። እግዚአብሔር ሆይ እንደነ ዴማስ ዓለምና ምኞቷን፣ ዓለምና ውስጡ ያለውን ቅራቅንቦ አይተን፣ ዓለምና basic need ኦቿን አይተን እግዚአብሔር ሆይ እንዳንክድ በኢየሱስ ስም አንተ ተቤዠን። ትላንት የረዳቸው መንፈስ ዛሬ እኛን የሚያበርታ፣ እግዚአብሔር ሆይ ሕይወትን define የሚያደርገው የሕይወት መንፈስ ዛሬ በእኛ ውስጥ ይስራ። እግዚአብሔር ሆይ ሕይወት የሆነው የተገለጠው ልጅ በኢየሱስ ስም በእኛ ውስጥ exercise ያደርግ። አባቱ ይህን ስለምታደርግ እጅግ አድርገን እናመሰግናለን። የተወደደው መንፈስ በመካከላችን ስለነበረ ስምህ ይባረክ። የወደድከውን ልጅን እግዚአብሔር ሆይ በአብ ቀኝ ያለውን ልጅን፣ ያከበርከውን ልጅን በእኛ ሕይወት ደግመህ አክብረው። እግዚአብሔር ሆይ በእኛ ሕይወት ደግመህ አክብረው። ምንም ቢሆን ምንም ቢፈጠር ክብሩ ሁሉ በሰማይ በምድር ላንተ ይሁን። ሕያው በሆነው በከበረው በልጁ በኢየሱስ ክርስቶስ።